ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄን እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ።
ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይሄኔ እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር። ንጉስ ከአንድ አብሮ አደግ ጓደኛው ጋር ወደ ጫካ ወጣ እያሉ ብዙ ቀን ያድኑ ነበር። የንጉሱ ጓደኛ አንድ ገጠመኝ ሲገጥመው ለበጎ ነው የማለት ልምድ ነበረው። አንድ ቀን ሁለቱ አደን እያደኑ ጓደኛው ጠመንጃውን እያቀባበለ ለንጉሱ ይሰጣል። ንጉሱ ይተኩሳል። አንዴ ግን ጓደኛው ጠመንጃውን ሲያቀባብል ስህተት ስለሰራ ንጉሱ ሲተኩስ አንድ ጣቱ ተቆረጠ። ንጉሱ በሁኔታው ሲበሳጭ፣ ጓደኛው ግን እንደተለመደው ለበጎ ነው አለው። ንጉሱም ይሄማ ለበጎ አይደለም በማለት ወዲያውኑ ጓደኛውን እስር ቤት አስገባው። ከአንድ ዓመት በኋላ እንደተለመደው ንጉሱ ራቅ ያለ ጫካ ለብቻው ሄዶ እያደነ ነበር። ነገር ግን በአካባቢው ከሌላ ቦታ የመጣን ሰው ሲያገኙ ገድለው በማቃጠል ለአምላካቸው መስዋዕት የሚያቀርቡ ሰዎች እንዳሉ ንጉሱ አያውቅም ነበር። ስለዚህ ሳያስበው በድንገት ከበው በመያዝ እጁን ወደ ኋላ አስረው ወደሚገድሉበትና ወደሚያቃጥሉበት ቦታ ወሰዱት። ነገር ግን ሊገድሉ ሲሉ ንጉሱ አንድ ጣት እንደሌለው አዩ። በእምነታቸው መሰረት ሙሉ አካል የሌለው ሰው ለመስዋዕትነት አይሆንም። ስለዚህ በተቆረጠችው ጣቱ ምክንያት ንጉሱ ሕይወቱ ተርፎ ወደ ቤቱ ተመለሰ። እየተመለሰ እያለ ጣቱ የተቆረጠበትን ቀን በማስታወስ እውነትም ለበጎ ነበር በማለት ጓደኛውን ማሰሩ በጣም ጸጸተው። እንደደረሰም ቀጥታ ወደ እስር ቤት በመሄድ አሁን ሳየው ያኔ አንተ ልክ ነበርክ አለ ለጓደኛው። ጣቴ ያኔ መቆረጡ ለበጎ ነበር በማለት ያጋጠመውን በዝርዝር ነገረው። ስለዚህ አንተም ማሰሬ ስህተት ነበር፣ በጣም ይቅርታ አለው ንጉሱ። ጓደኛውም ተሳስተሃል፣ መታሰሬ ለበጎ ነበር አለው። ንጉሱ ግራ በመጋባት ምን ማለትህ ነው? እንዴት ጓደኛዬን እስር ቤት ማስገባቴ ለበጎ ይሆናል? አለው። ጓደኛውም ይህን እስር ቤት ባልገባ ኖሮ እዚያ ቦታ ላደን አብረን እንሄድ ነበር። ጣት መቆረጡን ሲያዩ አንተን ለቀው እኔን ይገድሉኝ ነበር